ሰነበታችሁ? ያው ሀገራችን ውስጥ ካለው ሁኔታ የተነሳ በዚህ ሁኔታ መገናኘት አስፈልጎናል። ዛሬ አንድ normally በተማሪዎች አገልግሎት ስለምንነጋገርበት ርዕስ ላይ ነው አብረን የምንቆየው። Scripture engagement በሚል የምናውቀው በስልጠና የምናውቀው አንድ topic አለ። ስለ እሱ ልባችንን የሚያነሳሳ ነገር share እንደራረጋለን። መጀመሪያ የፈለግኩት ከዘዳግም ምዕራፍ 6 ነው። Normally ስልጠና ላይ የምንሰጠው ርዕስ ከቃሉ ጋር መገናኘት በሚል ነው። ስለዚህ ከቃሉ ጋር መገናኘትን በሶስት ከፍለን ለማየት እንሞክራለን ዛሬ። የመጀመሪያው ቃሉና እግዚአብሔርን መውደድ በሚል አንድ ክፍል እናያለን። ከዛ ቃሉና የሕይወት ተሐድሶ በሚል ሌላ ክፍል እናያለን። ሶስተኛው ላይ ደግሞ ቃሉና የመንግስቱን ወንጌል መረዳት በሚል አንድ ሀሳብ እናያለን። የመጀመሪያውን ከዘዳግም ምዕራፍ 6 ነው ማየት የምፈልገው፣ እግዚአብሔርና ቃሉን መውደድ። እነዚህ ነገሮች share ሳደርግ ዋናው ዓላማ ምንድን ነው? ልባችን እንዲነሳሳ ነው። ያው አሁን ባለንበት ሁኔታ ብዙዎቻችን፣ አብዛኞቻችን ማለት ይቻላል በየቤታችን ብዙ ሰዓት እጃችን ላይ ይኖራል። ስለዚህ ከቃሉ ጋር ከመገናኘት አኳያ፣ ቃሉን engage ከማድረግ አኳያ ይህንን ጊዜ እንዴት እንጠቀምበት፣ ጊዜው እንዴት እንጠቀምበት የሚለውን ነገር እንድናስብ ነው ዋናው ይሄ ክፍለ ጊዜ። ከቃሉ ጋር ለመገናኘት ልባችሁ እንዲነሳሳ ነው፣ ልባችን እንዲነሳሳ ነው። እና ከቃሉ ጋር የምንገናኝበት ዓላማ ምንድን ነው የምንጠቀመው ከቃሉ ጋር ብንገናኝ? አሁን ብዙ ጊዜ አለ እጃችን ላይ። ስለዚህ ከቃሉ ጋር engage ብናደርግ ምንድን ነው የምንጠቀመው የሚለውን እንድናስብ ነው። ዘዳግም ምዕራፍ 6 ላይ እንደዚህ ይላል። ከቁጥር 1 ጀምሮ እስከ 9 ያለውን አነባለሁ። አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ እኔ ለአንተ ያዘዝኩትን ሥርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተምራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ መልካምም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። ቁጥር 4፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ይላል። መሰረታዊ የሆነ ጽንሰ ሐሳብ ሙሴ ለእስራኤል ሕዝብ ያስተማረበት ክፍል ነው ይሄና መጀመሪያ እግዚአብሔርን ስለ መውደድ ይናገርና ከዛ በኋላ ቃሉን በልባችን ስለመያዝ ይናገራል። እና ሐሳቡ የተቀመጠበት order ኡ ራሱ ትርጉም አለው። መውደድ ይቀድማል፣ ከዛ በልብ መያዝ ይከተላል። መጀመሪያ እግዚአብሔርን መውደድ ይቀድማል፣ ከዛ የእግዚአብሔርን ቃል በልብ መያዝ ይከተላል። የማንወደውን ነገር በልባችን መያዝ አንችልም። የማንወደውን ሰው ቃል በልባችን መያዝ አንችልም። እማንወደው ሐሳብ፣ እማንወደው ትምህርት አይያዝልንም። እማንወደው ትምህርት አይገባንም። የማንወደው አስተማሪ ትምህርት አይገባንም። ስለዚህ በመጀመሪያ ሙሴም ይህንን order ተከትሎ እግዚአብሔርን ውደዱ ነው የሚለው መጀመሪያ። እና ሲጀምር እስራኤል ሆይ ስማ ነው የሚለው። አምላካችን እግዚአብሔር አንድ እግዚአብሔር ነው። ማንነቱ የተከፋፈለ አይደለም። አንድ እግዚአብሔር ነው። ወጥ ማንነት ነው ያለው። አምላካችን እግዚአብሔር አንድ እግዚአብሔር ነው ይልና ከዛ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ ይላል።
ስለዚህ መጀመሪያ ውደድ ነው። ግን እንዴት ነው የምንወደው? በፍጹም ልብ ነው መጀመሪያ የምንወደው። በፍጹም ልብ ምን ማለት ነው? ልብ የሰው የውስጠኛ ማንነትን ነው የሚያመለክተው በብሉይ ኪዳን አስተሳሰብ። ስለዚህ በፍጹም ልብህ ሲባል በፍጹም ፈቃድህ፣ በፍጹም እውቀትህ፣ በፍጹም ስሜትህ የሚለውን ሁሉ ይይዛል። ስለዚህ ሁለንተናን ያመለክታል ማለት ነው። ስለዚህ በሙሉ ማንነትህ ውደደው እንደማለት ነው። እሱ አንድ ነው፣ አንተም አንድ ሆነህ ሳትከፋፈል በሁለንተናዊ ማንነትህ ውደደው ማለት ነው። ስለዚህ በፍጹም ልብህ፣ በፍጹም ነፍስህ፣ ፈቃድህ፣ ስሜትህ ውደደው። በፍጹም ነፍስህ ይላል ቀጥሎ ማንነትን ያሳያል። ሶስተኛ በፍጹም ኃይልህ ይላል። ኃይል የሚለው ቃል በዕብራይስጥ ስናየው ትርጉሙ ሁለንተና ማለት ነው። በሁለንተና ማለት ነው። ስለዚህ ልብም ነፍስም ኃይልም ሁለንተናን ነው የሚያሳዩት። ማንነትህ ሳይከፋፈል በሁለንተናህ እግዚአብሔርን ፍጹም በሆነ ሁኔታ ውደድ ይላል ሙሴ። ስለዚህ መጀመሪያ እግዚአብሔርን መውደድ ይቀድማል። ያው እግዚአብሔር ፍቅሩን ለእኛ የገለጠው በክርስቶስ ኢየሱስ ሞት ነው። ስለዚህ በመስቀሉ ላይ ነው ፍቅሩ የተገለጠው። ስለዚህ መጀመሪያ እግዚአብሔር ሲተዋወቀንም ፍቅሩን ነው የሚገልጥልን። ሰዎች እንደሚወደን ነው የሚነግሩን። በ tract የምንስማው፣ በስብከት የምንስማው፣ በድራማ የምንየው፣ በፊልም የምንየው መጀመሪያ እግዚአብሔር በፍቅር ነው እኛን የሚገናኘው፣ እንደሚወደን ነው የሚያሳየን። ስለዚህ መጀመሪያ ውደድ ብሎ ሙሴ ከዛ እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ ይላል። አሁን ስለ engagement የምናስበው እዚህ ጋር ነው። እማንወደውን አምላክ ቃል በልባችን መያዝ አንችልም። በተለይ ተማሪዎች የሆንን academic life ላይ ያለን ሰዎች እንደምንረዳው በልብህ ያዝ፣ በአይምሮህ ያዝ ነው። ግን አንድ ነገር ዝም ብሎ በአንድ ጊዜ በልብ አይያዝም። በልብ ከመያዙ በፊት ይነበባል፣ ይጠናል። ከዛ ነው በልብ የሚያዘው፣ ከዛ ነው በ mind የሚያዘው። ስለዚህ ቃሉን engage ለማድረግ መጀመሪያ የቃሉን ባለቤት እግዚአብሔርን በፍቅር engage ማድረግ ያስፈልጋል። ስለዚህ ዮሐንስ ራእይ ላይ ምዕራፍ 2 ላይ ለኤፌሶን ቤተክርስቲያን የቀደመውን ፍቅርህን ትተሃል ይላል። እማንወደውን አምላክ ቃል ልንይዝ አንችልም። ስለዚህ መጀመሪያ ወደ ፍቅር ተሃድሶ መምጣት አለብን ከእግዚአብሔር ጋር። ከእግዚአብሔር ጋር ያለን ቅርብ ግንኙነት intimacy ው መታደስ አለበት። አሁን ያለንበት ጊዜ ጥሩ ጊዜ ነው እሱን ለማድረግ፣ ከጌታ ጋር ጊዜ ለማሳለፍ፣ ከጌታ ጋር ያለንን ህብረት ለማደስ፣ ከጌታ ጋር ያለንን ፍቅር ለማደስ በጣም ጥሩ ጊዜ ነው። በቂ ጊዜ ባላሰብነው መንገድ ቢሆን እጃችን ላይ አለ። ስለዚህ ይህንን ጊዜ ለምን intimacy ያችንን ከጌታ ጋር ያለንን ቅርበት ለማደስ ለምን አንጠቀምበትም? ፍቅራችንን ደግሞ ለማደስ ለምን ቃሉን አንጠቀምም? ለምን ከቃሉ ጋር engage አናረግም? ፍቅራችንን ለማደስ። ስለዚህ ፍቅር ወደ ቃሉ ያመጣል፣ ቃሉ ደግሞ መልሶ ወደ ፍቅር ይወስደናል። ፍቅር intimacy ን ይጀምራል። Intimacy ከተጀመረ በኋላ ደግሞ ቃሉን ተጠቅመን እንደገና ወደ ፍቅር እንመለሳለን። ስለዚህ በጣም ጥሩ ጊዜ ውስጥ ነው ያለነው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው ይህንን አምላክ ይልና ከዛ practical ነገሮች ያነሳል። ያኔ የእስራኤል ሕዝብ በምድረ በዳም ከነዓንም ከገባ በኋላ በየቀኑ ሊያደርጋቸው የሚችላቸው የ engagement መንገዶች ያነሳል። ያኔ ለነሱ practical የነበሩ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ ይልና ቁጥር 7 ላይ ለልጆችህም አስተምረው። ለምሳሌ የት የት ከተባለ በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም፣ ስትነሳም ተጫወተው፣ በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ይላል። በጣም practical ናቸው። ቃሉን በየቀኑ እንድታስታውሱ የሚያደርጋችሁን ነገር አድርጉ ይላቸዋል። ለምሳሌ ከልጆቻችሁ ጋር ተጫወቱት ነው የሚላቸው። ወላጆችን እያሰበ ነው። እቤት ስትቀመጡ፣ በመንገድ ስትሄዱ ተጫወቱት። ቃሉን ሌላ የሚያስታውሳችሁ ነገር ቤታችሁ በር መቃን ላይ ጻፉት ይላቸዋል።
ግንባራችሁ መሃል አሁንም እስራኤል ብንሄድ ኦርቶዶክስ አይሁዶች እንደሚያደርጉት እዚህ ጋር በክታብ ያስሩታል። በጣም ኦርቶዶክስ የሚባሉት። ስለዚህ ቃሉን እንድታስታውሱ፣ ቃሉን እንድትታዘዙ የሚያደርጋችሁን ነገር አርጉ ይላል። እግዚአብሔር ነው ይህን የሚያዘው። እነዚህ ሁሉ ከቃሉ ጋር የ engagement መንገዶች ናቸው። ለልጆች አስተምር፣ በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳ ተጫወተው ይላል። እንደየሁኔታችን አሁን ሁለት ሶስት ሆነን ወይ አንድ ሆነን ቤተሰብ ውስጥ ሁለት ሆነን ቃሉን ለመጫወት በቂ ጊዜ ያለን ይመስለኛል። አሁን ለማንበብ በቂ ጊዜ ያለን ይመስለኛል። ለማጥናት በቂ ጊዜ ያለን ይመስለኛል። ከእግዚአብሔር ጋር ያለንን ህብረት intimacy ለማደስ በቂ ጊዜ ያለን ይመስለኛል። ስለዚህ ሌሎች ልናደርጋቸው ከምንችላቸው ነገሮች ጋር አብረን አሁን በዚህ ባልታሰበ የእረፍት ጊዜ ውስጥ ይህንን ማድረግ የለብንም ወይ? ስለዚህ ይህን እንድናስብ ነው ወደ ዘዳግም 6 የመጣ ነው። ሌላው ይሄ ቃሉና የእግዚአብሔር ፍቅር በሚል ነው ወደዚህ የመጣ ነው። ቃሉና የህይወት ተሐድሶ በሚል እስቲ ነህምያ ምዕራፍ 8 ላይ እንሂድ። በነህምያ መሪነት ተመልሰው አጥሩ ታድሶ ካለቀ በኋላ፣ በሮቹን ከገጠሙ በኋላ፣ የሚገርመው ከአጥሩ ተሐድሶ በኋላ በእግዚአብሔር አሰራር ህዝቡ ቀጥሎ የገባው ወደ ህይወት ተሐድሶ ነው። እሱ ነው የምንመለከተው። ነህምያ ምዕራፍ 8 ከቁጥር 1 ጀምሮ ላነበው። ሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ህዝቡም ሁሉ በውሃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ተናገሩት። ካህኑም ዕዝራ በሰባተኛው ወር በመጀመሪያው ቀን ሕጉን በማኅበሩ በወንዶችና በሴቶች አስተውለውም በሚሰሙት ሁሉ ፊት አመጣው። እንደምናስታውሰው ዕዝራ እንደ ዘሩባቤል እንደ ኢያሱ ከነህምያ በፊት ከ13 ዓመት በፊት አንድ group ይዞ የተመለሰ ካህን ነው ከባቢሎን። ቂሮስ የሚባለው ንጉሥ ይመስለኛል እንዲሄዱና የአምላካቸውን ቤት እንዲሰሩ ትእዛዝ ካወጣ በኋላ፣ ታሪኩ ዕዝራ መጽሐፍ ላይ ያለ፣ አንድ group ይዞ ተመልሶ መንፈሳዊ ተሐድሶ ጀምሯል። አሁን ከ13 ዓመት በኋላ ነው ነህምያ መጥቶ አጥሩን የሰራው። ከዛ አጥሩ ተሰርቶ ካለቀ በኋላ በሰባተኛው ወር በመጀመሪያው ቀን በሙሴ ትእዛዝ ለእነሱ ሰባተኛው ወር ማለት ዓመታዊ ካለንደራቸው የሚጀምርበት ወር ነው እና ህዝቡ ካህናት ሳይገፋፉት፣ ሌዋውያን ሳይገፋፉት፣ እዝራ ሳያውጅ ህዝቡ ቁጥር 1 ላይ እንደ አንድ ሰው ሆነው ተሰበሰቡ ይላል። በሰባተኛው ወር ወደ እዝራ መጥተው እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን እዝራን ተናገሩት። ካህኑም እዝራ በሰባተኛው ወር በመጀመሪያው ቀን፣ normally ሰባተኛው ወር የመጀመሪያው ቀን ዘሌዋውያን ላይ፣ ዘሌዋውያን 23 ላይ፣ ዘሌዋውያን 34 ላይ፣ ሌሎችም የመጽሐፍ ቅዱስ ክፍሎች ላይ ብናነብ የዳስ በዓል የሚባለው በዓል ዳሶች በቅጠል በቅርንጫፍ ዳሶች ሰርተው ውጭ የሚያድሩበት ሳምንት የሚፈጀው በዓል የሚጀመርበት ቀን ነው። ያን ግን በትክክለኛ መልኩ ካደረጉ ብዙ ዓመታት አልፈዋል እና በዛ ቀን በሰባተኛው ወር በመጀመሪያው ቀን ሕጉን በማህበሩ በወንዶችና በሴቶች አስተውለውም በሚሰሙት ሁሉ ፊት አመጣው። ቃሉን ማለት ነው። ምናልባት ሕጉን ሲባል አምስቱን የሙሴ መጽሐፎች ነው፣ ወይም ከእነሱ ውስጥ አንድ ሁለቱን። በውሃውም በር ፊት ባለው አደባባይ ላይ ቆሞ፣ በሮቻቸው የተለያዩ ስሞች አሏቸው። አሁን ያሉት በውሃው በር በሚባለው በግቢው በከተማው በውስጥ በኩል ነው። ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውለውም ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው። ማሰብ እንችላለን። ከማለዳ ጀምሮ እስከ ቀትር ድረስ አነበበው። 3ና 4 ሰዓት ሙሉ እዝራ ወይ ከዘሌዋውያን ወይ ከዘጸአት ጀምሮ ሲያነብ ለ3ና ለ4 ሰዓት ህዝቡ ምናልባት ቆሞ፣ ቀጥሎ እንደምናየው ቃሉ ሲነበብ ይሰማል። ይሄ አንድ የ scripture engagement፣ ከቃሉ ጋር የመገናኘት አንድ መንገድ ነው። አነበበው። የህዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። ጸሐፊውም ዕዝራ ስለዚህ ነገር በተሰራ በእንጨት መረባረብ ላይ ቆሞ ነበር። ቁጥር 4 በአጠገቡም መቲትያ፣ ሽማዕ፣ አናያ፣ ኦርዮ ስማቸው ይዘረዘራል። በግራው በኩል በቀኙ በኩል የቆሙ ሌዋውያን አሉ። ቁጥር 5 ዕዝራም በሕዝቡ ላይ ከፍ ብሎ ሕዝቡ ሁሉ እያዩ መጽሐፉን ገለጠ። የቅድሙን 3-4 ሰዓት ከማንበቡ በፊት የወሰዳቸውን step ኦች ነው እንደገና መልሶ የሚከልስልን። ገለጠ። በገለጠውም ጊዜ ሕዝቡ ሁሉ ቆሙ። ዕዝራም ታላቁን አምላክ እግዚአብሔርን ባረከ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ከማንበቡ በፊት የሆነ ነገር ነው። ራሳቸውንም አዘነበሉ፣ በግንባራቸውም ተደፍተው ለእግዚአብሔር ሰገዱ። ከዛ በኋላ ኢያሱና ባኒ ሰራቢያ ተጠቅሰዋል። ሌዋውያኑም ሕጉን ያስተውሉ ዘንድ ሕዝቡን ያስተምሩ ነበር። ይሄ ምናልባት በሁለት መንገድ ሆኖ ሊሆን ይችላል። እዝራ የተወሰነ portion ካነበበ በኋላ ይሄ ሕዝብ ከባቢሎን ከርሞ የመጣ ሕዝብ ነው። ከልጅነቱ የዕብራይስጥን ቋንቋ እስራኤል ውስጥ እየተማረ ያደገ ሕዝብ አይደለም። እዛ ተወልዶ ያደገ ሕዝብ ነው። ስለዚህ ምናልባት እዝራ ሲያነበው ከመጽሐፉ ላይ በዕብራይስጥ ቋንቋ ከሆነ የሚያነባው፣ ሕዝቡ ዕብራይስጥ የማይሰማ ከሆነ በ Aramaic ከሆነ ሕዝቡ የሚሰማው፣ እዝራ በዕብራይስጥ የሚያነባውን በ Aramaic እየተረጎሙ ያብራሩላቸው ነበር። አንዱ ይሄ ማለት ሊሆን ይችላል። አለበለዛ እዝራ በዕብራይስጥ የሚያነባውን interpretation እየሰጧቸው ነው የሚሆነው፣ እየተነተኑላቸው ወይ እየተረጎሙት ነው በቋንቋ ወይ እየተነተኑት ነው። እሱን ነው እያደረጉ ያሉት ሌዋውያኑ። እና እሱን ነው ቁጥር 7 ላይ ሌዋውያኑም ሕጉን ያስተውሉ ዘንድ ሕዝቡን ያስተምሩ ነበር ይላል። ደጋግመን እንደምናነበው በሚያስተውሉት ፊት ሊያነብ አመጣው ነው የሚለው። Understand ማድረግ በሚችሉት ሰዎች ፊት። ሕዝቡም በየስፍራቸው ቆመው ነበር ይላል ቁጥር 7 ሲያልቅ። የእግዚአብሔርን ሕግ መጽሐፍ አነበቡ። ከጠዋት እስከ ቀትር ነው የሚነበበው። እዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር ይለናል። ሕዝቡም የሚነበበውን ያስተውሉ ነበር ይላል። የሚገርም engagement ነው። አሁን እንዲህ አይነት ነገር ያለን አይመስለኝም። Fellowship ም church ም ላይ በሰዓት የተመደብን ነን። 3-4 ሰዓት ወስዶ ማንበብ አሁን ትልልቅ አምልኮ ቦታ ላይ እንደሱ ተደርጎ አያውቅም። እንግዲህ ልዩ የእግዚአብሔር ቃል revival ከመጣ እንዲህ አይነት ልምምድ ውስጥ ልንገባ እንችል ይሆናል ወደፊት። እነሱ ግና እንደዚህ አይነት ነገር ውስጥ እየገቡ ነው። ታቅዶ የሆነ ነገር አይደለም። ከጠዋት ጀምሮ እስከ ቀትር እየተነበበ ነው። ምናልባት መሀል መሀል ላይ እየተተረጎመ ነው። መሀል መሀል ላይ እየተተነተነ ነው። እና summarize ሲያደርገው ቁጥር 8 ላይ የእግዚአብሔርንም ሕግ መጽሐፍ አነበቡ፣ እዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር። ይተነትነዋል። ዓላማው ምንድን ነው? ቃሉ እየተነበበ ያለው እግዚአብሔርን ማወቅ እንዲመጣ ነው። እግዚአብሔርን እንደ person በማወቅ የምናድገው በቃሉ አማካኝነት ነው። የእግዚአብሔር ሙሉ ማንነት የተገለጠው ቃሉ ውስጥ ነው። ቃሉ ነው እግዚአብሔርን በሙላት የሚገልጠው። የመዝሙር አምልኮ አለን። የጸጋ ስጦታዎች ልምምድ ሊኖረን ይችላል። የተለያዩ ልምምዶች አሉን፣ የጸጋ ልምምዶች። እነሱ በሙላት አይገልጡትም እግዚአብሔርን ማንነቱን። ቃሉ ብቻ ነው በሙላት እግዚአብሔር የሚገልጠው። ስለዚህ እንዲህ ያደርጉ የነበረው እዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር ይላል። በመሃሉ የቆመ ሲተነትነው ዓላማው ህዝቡ እግዚአብሔርን እንዲያውቅ ነው። ለምን? የተለያየ ቦታ ከርሞ የመጣ ህዝብ ነው። የተለያየ ሀገር በስደት ኖሮ እዛ ተወልዶ አድጎ የመጣ ህዝብ ነው። የሚገርመው ምን effect አመጣ በህይወታቸው ላይ? ቁጥር 13 ላይ በሁለተኛውም ቀን ከህዝቡ ሁሉ የአባቶች ቤቶች አለቆች ካህናቱም ሌዋውያኑም የሕጉን ቃል ይተረጉሙላቸው ዘንድ ሁለተኛውም ቀን ይህንኑ ፈልገው መጡ። ወደ ጸሐፊ ወደ ዕዝራ ተሰበሰቡ። በሰባተኛውም ወር ባለው በዓል የእስራኤል ልጆች በዳስ ይቀመጡ ዘንድ በከተሞቻቸውና በኢየሩሳሌምም ወደ ተራራ ሂዱ፣ የዘይትና የበረሃ ወይራ የባርሰነትም የዘንባባም የለመለመውንም ዛፍ ቅርንጫፍ አምጡ። ቁጥር 14 እና 15 እንደተጻፈውም ዳሶችን ስሩ ብለው ይናገሩ ያውጁም ዘንድ እግዚአብሔር በሙሴ እጅ እንዳዘዘ በሕጉ ውስጥ ተጽፎ አገኙ። እነዚህ የረሷቸው ግን እግዚአብሔር እንዲከበሩ ያዘዛቸው ነገሮች ነበሩ። ስለዚህ የረሷቸው የተተዉ መደረግ የነበረባቸው ነገሮች ሁሉ ሕጉን ሲያነቡ ነው ማስታወስ የጀመሩት። ሕጉን ሲያነቡ ነው የማያውቁትን ማወቅ የጀመሩት። ስለዚህ ተሐድሶ ጀመረ ማለት ነው።
ምዕራፍ 9 ላይ ብንሄድ ይሄ በሁለተኛው ቀን የሆነ ነው። ምዕራፍ 8 ሲያልቅ ከመጀመሪያውም ቀን ጀምሮ እስከ መጨረሻው ቀን ድረስ ዕለት ዕለት፣ መጨረሻው ቀን ለዳስ በዓል ስምንተኛው ቀን ነው። እስከ መጨረሻው ቀን ድረስ ዕለት ዕለት የእግዚአብሔርን ሕግ መጽሐፍ ያነብ ነበር ዕዝራ። በዓሉን 7 ቀን ያህል አደረጉ። ምዕራፍ 8 ቁጥር 18፣ በስምንተኛውም ቀን እንደ ሕጉ የተቀደሰ ጉባኤ አደረጉ ይላል። ትልቅ ተሐድሶ መጣ። ቁጥር 9 ላይ ተሐድሶ ይቀጥላል። ቃሉን ከማንበብ የመጣ ተሐድሶ። በ24ተኛውም ቀን ደግሞ ተሰበሰቡ። አሁንም ሰባተኛው ወር ላይ ነን። በዚህም ወር በ24ተኛው ቀን የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ። ይሄ ሁሉ የሕጉ effect ነው። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። ይሄ ሁሉ ከቃሉ ጋር ከመክረማቸው የመጣ ተሐድሶ ነው። በየስፍራቸውም ቆመው፣ ይሄ 24ተኛው ቀን ላይ ነው የሚሆነው። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን የሕግ መጽሐፍ የቀን ሩብ ያህል አነበቡ። በቀን 3 ሰዓት ያነቡ ነበር፣ ንባብ ብቻ። ቀጥሎ ደግሞ 3 የቀን ሩብም ያህል ተናዘዙ። በቀን 3 ሰዓት ደግሞ ንስሐ ነበር። በቀን 3 ሰዓት ከተነበበ በኋላ። ስለዚህ ከቃሉ ጋር engage ስናደርግ የሚመጣ በግል ሕይወታችን በቡድንም ሕይወት የሚመጣ ተሐድሶ አለ። ይሄ ሊያነሳሳን ይገባል። አሁን እጃችን ላይ ብዙ ጊዜ ነው ያለው። ስለዚህ ከቃሉ ጋር engage ለማድረግ ብዙ ሰዓት ለማንበብ ልባችን ሊነሳሳ ይገባል። የመጨረሻ የምናየው ሀሳብ የእግዚአብሔር ቃልና እግዚአብሔርን መውደድ የሚል ሀሳብ አየን። አሁን የእግዚአብሔር ቃልና ተሐድሶ የሚል ሀሳብ አየን። የመጨረሻውና ሶስተኛው ቃሉና የመንግስቱን ወንጌል መረዳት በሚል ነው። እሱን ለማየት ሉቃስ 24 ላይ ነው የምንሄደው። የኤማውስ መንገደኞች ታሪክ አለ። በሱ ተነስተን ነው የምናየው። እነዛ ሁለት ሰዎች ጌታ ሞቶ ከተቀበረ በኋላ በሶስተኛው ቀን ነው ይህን መንገድ የጀመሩት። ምናልባት ጠዋት ሴቶቹ ሬሳው ላይ ሽቱ ለመቀባት ሲሄዱ አካሉን እንዳጡት ግን የመላእክት ራእይ እንዳዩ መጥተው ከነገሯቸው በኋላ እነዚህ ሁለት የኤማውስ መንገደኞች በኋላ ሲመሰክሩ እንደምንሰማው ከ12ቱ ጋር የነበሩ ናቸው። ሐዋርያት አይደሉም፣ ግን ከ12ቱ ጋር በተጨማሪ የነበሩ ደቀ መዛሙርት ናቸው እና የሴቶቹን ምስክርነት ሰምተው ተገርመው ምናልባት እኩለ ቀን ላይ ወይ ረፋድ ላይ ይህን ጉዞ የጀመሩ ነው የሚመስለው ካነጋገራቸው። ሉቃስ 24:13 ላይ እንደዚህ ይላል፣ እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ወደ 11 ኪሎ ሜትር ማለት ነው ኤማሁስ ወደሚባል መንደር ይሄዱ ነበር። የ7 የ8 ሰዓት መንገድ ነው የሚመስለው 11 ኪሎ ሜትር ያኔ በነበረው አካሄድ። ስለዚህም ሲሄዱ ሁለቱ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ይላል ቁጥር 15 ላይ ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። ስለዚህ እያወሩ ነው የሚሄዱት። አይገርምም? እንደዛ ትልቅ ተስፋ ጥለንበት እንዴት በአጭሩ ይቀጫል ይሄ ሰው? ገና የእስራኤልን ማዳን ያመጣል እያለ እንዲህ እያሉ ቁጥር 17 እርሱም ጠጋ ብሎ አብሮ እንደሚሄድ ሰው ሆኖ ከእነሱ ጋር walk ማድረግ ይጀምራል። እናም ይላቸዋል እየጠወለጋችሁ ስትሄዱ እያዘናችሁ ይለዋል እንግሊዝኛው። አዝነዋል። ሰሞኑን በሆነው ነገር በጣም የሚጠብቁት ነቢይ፣ በጣም የሚወዱት አስተማሪ ተገደለ። ብዙ ተስፋ ነበራቸው፣ አዝነዋል። እያዘናችሁ ስትሄዱ ይላል እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ቁጥር 18 ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ? ሰሞኑን ኢየሩሳሌም ሲሆነውን ምንም ነገር አታውቅም። የመጣበት አቅጣጫ ከኢየሩሳሌም ስለሆነ ኢየሩሳሌም ሰሞኑን የሆነውን ነገር አንድ ታዋቂ ነቢይ አስተማሪ እንደተገደለ አንተ ብቻ ነህ እንዴ እንግዳ እዚህ ከተማ ውስጥ እንዴት አልሰማህም አለው። በእነዚህ ቀኖች በዚያ የሆነውን አታውቅም አለው። 19 ላይ ጌታ ኢየሱስ መልሶ ምንድን ነው ምን ሆነ አላቸው እንደማያውቅ ሰው። እነርሱም እንዲህ አሉት በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከኛ ውስጥ ዛሬ ማለታቸው ነው ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች መቃብር ደርሰው የመጡት አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ብለው መጥተው ነበር አሉት። ከእኛም ጋር ከነበሩት ይህን ሰምተን ደግሞ አንዳንዶቹ ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም አሉት። እርሱም እናንተ የማታስተውሉ፣ ማስተዋል ወሳኝ ነው። የምናነበውን ነገር understand ማድረግ ወሳኝ ነው። ቅድም ነህምያ ላይ እንዳየነው ህዝቡም ያስተውል ነበር፣ የሚነበበውን understand ያደርግ ነበር ይለናል። እና ጌታ ኢየሱስ ወቀሳውን ሲጀምር እዚህ ጋር እናንተ የማታስተውሉ አላቸው። ቁጥር 25 ላይ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ። ምን ብለው ነበር ነቢያት? ሊያስታውሳቸው ነው። ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከነቢያት መጽሐፍት አላነበባችሁም? ይህን ከሙሴና ከነቢያት ሁሉ ጀምሮ እንግዲህ walk እያደረጉ ነው ለሰዓታት። ስለዚህ እንዴት አታስተውሉም? ክርስቶስ መከራ መቀበል እንደሚገባው ነቢያት አልተናገሩም ወይ አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ስለዚህ የ scripture engagement session ሰጣቸው ማለት ነው። Okay፣ ያዘናችሁት ለዚህ ነው። እሺ እናስታውስ አላቸው። እስቲ እንሂድ። ሙሴ እንዲህ ብሎ አያውቅም ወይ? ለምሳሌ ሙሴ ዘዳግም 18 ላይ ከመካከላችሁ ከወንድሞቻችሁ ነቢይ ይነሳል አላላቸውም ወይ? መዝሙር 22 ላይ ስለ መሲሁ መዝሙር 22 ላይ ስለ መሲሁ መከራ አልተነገረም ወይ? ኢሳይያስ 53 ላይ እንደዚህ ይመስለኛል። መዝሙር 16 ቁጥር 9 እስከ 11 ላይ አልተነገረም ነበር እንዴ መሲሁ እንደሚሞት እንደገና እንደሚነሳ? ስለዚህ በዚህ ማዘን ይገባችኋል፣ እንደሚነሳ ሁሉ እኮ ተነግሯል እያለ ከለሰላቸው ከሙሴ መጽሐፍትና ከነቢያት። ስለዚህ ከቃሉ ጋር ጊዜ ሰጣቸው። የ exposition time ወሰዱ ማለት ነው። Sharing time ወሰዱ። ልታዝኑ አይገባም፣ ይሄ አለማመናችሁ ነው ብሎ ወቀሳቸው። ከዛ ታሪኩን እንደምናየው እንዲህ ያላቸው ቀኑ መሸ። ወደሚያድሩበት ቦታ ሲሄዱ ግባና ከኛ ጋር እደር አሉት። በኋላ እሺ ብሎ አንገራግሮ እሺ ብሎ ገብቶ ለማዕዱ ሲጸልይ ዓይናቸው ይከፈታል። ከዛ ያውቁታል፣ ይሰወርባቸዋል። ከዛ ቁጥር 32 ላይ እንዲህ ተባባሉ። ቀኑን ከእሱ ጋር ስለነበራቸው ጊዜ፣ ከቃሉም ጋር ስለነበራቸው የ scripture engagement ጊዜ፣ ከቃሉ ጋር የመገናኘት ጊዜ እንዲህ ያሉ እነሱ በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። የሚገርም እኮ ነው። በመንገድ እየሄድን ቃሉን expose ሲያደርግልን እኮ ልባችን ይነሳሳ ነበር። ይህን ለማድረግ ጥሩ ጊዜ ያገኘን ይመስለኛል። አሁን ለምን ከቃሉ ጋር ረዣዥም ሰዓታት አንወስድም? ልባችን እንዲነሳሳ፣ የወንጌል መረዳታችን እንዲጨምር እንደነዚህ ሰዎች ከደስታቸው የተነሳ በዛው ቀን ማታ ወደ ኢየሩሳሌም ተመለሱ። እንግዲህ ሌላ 2 ሰዓት ተጉዘው ሊሆን ይችላል፣ 3 ሰዓት ምናልባት። ሐዋርያትን ሄደው ሲቀላቀሉ ሐዋርያት ቁጥር 34 ላይ ጌታ በእውነት ተነስቷል አሏቸው። ሁለቱ ገና እንደገቡ ለስምዖን ታየው፣ ዛሬ ቀን ላይ እናንተ ሄዳችሁ ለስምዖን እኮ ተገለጠለት አሏቸው እያሉ በአንድነት ተሰብስበው አገኟቸው። 11ዱ ሲያወሩ እነርሱም ለ11ዱ በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። እያወሩ ከ11ዱ ጋር እያወሩ ጌታ ተመልሶ መጣ። ሲገባ ሰላም ለእናንተ ይሁን አለ። ቁጥር 36 ላይ ደነገጡና ፈሩ። ለምን? መንፈስ ያዩ መሰላቸው ይላል ቁጥር 37 ላይ ghost ነው ያዩ የመሰላቸው። ለምን ትደነግጣላችሁ አለ። ምክንያት አለው እሱ። እንደምነሳ ተነግሯል። Expect ማድረግ ነበረባችሁ። ለምን ሀሳብ በልባችሁ ይመጣል? ሌላ ያለማመን ሀሳብ ለምን በልባችሁ ይመጣል? እኔ ራሴ እንደሆንኩ እጆቼና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና አላቸው። እኔን ዳሳችሁ እዩ አላቸው። ይህንን ብሎ እጆቹና እግሮቹን አሳያቸው። 41 እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ አሁንም አላመኑም።
ከሞት መነሳቱን። በዚህ አንዳች የሚበላ አላችሁና አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎ በፊታቸው በላ። የበላው በእውነት ከሞት መነሳቱ እንዲያምኑ ነው። ከዛ ቁጥር 44 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ከእናንተ ጋር እያለሁ በሙሴ ሕግ፣ በነቢያት፣ በመዝሙራት፣ ሙሉ ብሉይ ኪዳን ማለት ነው፣ ስለ እኔ የነገርኳችሁ፣ መከራ እንደምቀበልና እንደምነሳ የነገርኳችሁ ቃል፣ እያወራን ያለ ነው ከቃሉ ጋር ስለመገናኘት ነው። ይሄው ተፈጸመ አላቸው። ከዛ ደስ የሚል ነገር አደረገላቸው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። እና እንዲህ አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ይሄንን እንዲያስተውሉ፣ መጽሐፍትን understand ማድረግ ይችሉ ዘንድ አይምሯቸውን ከፈተላቸው። ለቃሉ በቂ የ engagement ጊዜ ለመስጠት commit ማድረግ የምንችል ከሆነ ራሳችንን በእነዚህ ቀናት አይምሯችንን ሊከፍትልን ይወዳል ጌታ። ለቃሉ ጊዜ ከሰጠን አይምሯችንን ይከፍትልናል። ወንጌልን በሙላት መረዳት እንችላለን። ጌታ የተመሰገነ ይሁን። ስለዚህ ልባችሁ ለ scripture engagement ከቃሉ ጋር ለመገናኘት እንደሚነሳሳ ተስፋ አደርጋለሁ። እንደ እግዚአብሔር ፈቃድ በዚሁ በ scripture engagement ሀሳብ በሌላ ክፍለ ጊዜ ደግሞ እንገናኛለን። ጌታ ከእናንተ ጋር ይሁን።